የዘውትር ሰላምታችን ለእናንተ ይድረሳችሁ እያልን የተከበራችሁ አድማጭ ተመልካቾቻችን ለዕለቱ ያዘጋጀናቸውን ዜናዎቻችን ይዘን መጥተናል። በቅድሚያም አርዕስተ ዜና። 64ኛው ክፍለ ጦር ተደመሰሰ። ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ በጽኑ ሕመም በቃሊቲ ማረሚያ ቤት እየተሰቃዩ እንደሚገኝና በካቲተር የመሽኛ ቱቦ እየታገዙ ከፍተኛ ሕመም ላይ እንደሚገኝ ከቀናት በፊት መረጃዎች አመላክተዋል። በሊቢያ ታጣቂዎች በርካታ ስደተኞች አግተው የማሰቃየት ድርጊት እየፈጸሙ እንደሚገኙ ታውቋል። ሶስት መርከቦቿ በኤርትራ የተያዙባት አዘርባጃን ቅሬታ አቀረበች። የፈረንሳይ ፕሬዚዳንት ማክሮን አፍሪካውያን መሪዎች አስመልክቶ የሰጡት አስተያየት ቁጣ ቀሰቀሰ። ጀስቲን ትሩዶ ሊበራል ፓርቲ አዲስ መሪ እስከሚመረጥ ድረስ በስልጣን ላይ ይቆያሉ ተባለ። እነዚህና ሌሎችን ዝርዝር ዜናዎችን ይዘን መጥተናል። እስከ ዜናዎቻችን መጨረሻ ድረስ ቻናላችን like፣ share፣ subscribe እያደረጋችሁ አብራችሁ እንድትቆዩ በአክብሮት እንጋብዛለን። ወደ ዝርዝር ዜናዎቹ አልፋለሁ። 64ኛው ክፍለ ጦር ተደመሰሰ። በዛሬው ዕለት ታህሳስ 30 ቀን 2017 ዓ.ም ከንጋቱ 11 ሰዓት ተኩል እስከ 9 ሰዓት ድረስ በዘለቀ ትንቅንቅ ደቡብ ጎንደር ቀጠና ክምር ድንጋይ ላይ በቀጠናው የሚንቀሳቀሱት ራስ ጉና ብርጌድ ጀኔራል ነጋ ተገኝ ክፍለ ጦርና አንበሳው ጋይንት ክፍለ ጦር በጋራ ባደረጉት ተጋድሎ 303ኛ ኮር 64ኛ ክፍለ ጦር 500 ሰራዊት ይዞ ቢገባም 50 ሰራዊት ብቻ ይዞ መውጣት እንደቻለና ቀሪው የብልጽግና ሰራዊት ግን ክምር ድንጋይ ላይ ሬሳውን ውሻ እየጎተተው እንደሚገኝ የራስ ጉና ብርጌድ አዛዥ ፋኖ አማኑኤል ሞላ ገልጿል። በዚህ ውጊያ ራስ ጉና ብርጌድ እቅዱን በማቀድ ከ500 ሰራዊት 50 ብቻ ይዞ ሲወጣ መቶ አለቃን ጨምሮ ተደምስሷል። ሰባት መከላከያ ሰራዊት፣ ሁለት ፖሊስ፣ ሚኒሻዎች እጅ ሰጥተዋል። እስካሁን በተሰበሰበ መረጃ አራት ብሬን እና 97 ክላሽንኮቭ መሳሪያ ተማርኳል። ገና የለቀማ ስራ እየሰራ እንገኛለን ሲል ፋኖ አማኑኤል ሞላ አረጋግጧል። 303ኛ 64ኛ ክፍለ ጦር በኮሎኔል አሰጋ እየተመራ ቢገባም ኮሎኔል አሰጋ የተሸከመው ስናይፐር ጥሎና ሰራዊቱን አስጨፍጭፎ ፈርጥጧል። ይህ ኮሎኔል በዚህ ውጊያ ላይ ኃይል ጨምሩልኝ እያለ ቢውልም ከጋይንት ለመንቀሳቀስ ቢሞክርም አንበሳው ጋይንት ክፍለ ጦር መንገድ ላይ ዘግቶ ሲፋለመው ሲውል በሻለቃ ሀብታሙ የሚመራው ሻለቃ ጦርም ከደብረ ታቦር ለመግባት ጋሳይ ላይ ሲፋለመው ውሏል። አገዛዙ መቀናጀት እንዳይችል አድርገናል። ፋኖዎች ግን በጋራ ቅንጅት 64ኛ ክፍለ ጦር ከዚህ በፊት በአንድም በሌላ መንገድ ሲዳከም የነበረ ኃይል ነው። ዛሬም ቀሪውን የመፈጸም ስራ ሰርተናል ሲል የራስ ጉና ብርጌድ ዋና አዛዥ ፋኖ አማኑኤል ሞላ ገልጿል። ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ በጽኑ ሕመም በቃሊቲ ማረሚያ ቤት እየተሰቃዩ እንደሚገኝና በካቲተር የመሽኛ ቱቦ እየታገዙ ከፍተኛ ሕመም ላይ እንደሚገኝ ከቀናቶች በፊት መረጃው ለሕዝብ ይፋ መሆኑ የሚታወቅ ነው። ይህን ተከትሎ በጠበቆችና በቤተሰብ ከፍተኛ በሆነ ተደጋጋሚ ውትወታና አቤቱታ በኋላ የፌዴራል ከፍተኛ ፍርድ ቤት ጋዜጠኛ ታዲዮስ ታንቱ በጥቁር አንበሳ ሆስፒታል ሕክምና እንዲከታተሉ ትዕዛዝ መሰጠት ተችሏል። ይሁን እንጂ ፍርድ ቤቱ በሰጠው ትዕዛዝ መሰረት ወደ ሕክምና በመውሰድ ፈንታ ካቴተራቸውን በማውጣት በከፍተኛ ስቃይ ውስጥ እንዲሆን በማድረግ ወደ አባ ሳሙኤል ማረሚያ ቤት ከቃሊቲ ክሊኒክ አውጥተው ወስደዋቸው ነበር። ሆኖም ግን ጋዜጠኛና የታሪክ ምሁሩ ታዲዮስ ታንቱ ህመማቸውን እጅግ በከፍተኛ ሁኔታ ስለጸናባቸው ወደ ቃሊቲ ማረሚያ መልሰው አምጥተዋቸዋል። የቃሊቲ ማረሚያ ቤት ጥቁር አንበሳ ወስጄ ሕክምና እንዲያገኙ አድርጊያለሁ በማለት ለፍርድ ቤት ምላሽ የሰጠ ቢሆንም ከእውነት የራቀ በተግባር ያልተደገፈ ነው። አሁን ላይ የጋዜጠኛ ታዲዮስ ታንቱ በከፍተኛ ህመም ላይ እንደሚገኙ እንዲሁም ተገቢውና አስፈላጊው ሕክምና እንዳያገኙ መደረጋቸው ለማወቅ ተችሏል። ይህም በመሆኑ በጋዜጠኛ ታዲዮስ ታንቱ ላይ እየደረሰ ያለው በደል ሁሉም ይወቅልን በማለት ቤተሰቦቻቸው ገልጸዋል። በሊቢያ ታጣቂዎች በርካታ ስደተኞች አግተው የማሰቃየት ድርጊት ሲፈጽሙባቸው የሚያሳይ ቪዲዮዎችና ፎቶዎች በማህበራዊ ሚዲያ ላይ ተሰራጭተው መነጋገሪያ ሆነዋል። ከእነዚህ ታጋቾች መካከል ነሂማ ጀማል አንዷ ናት። ነሂማ ከኦሮሚያ ክልል ሻሸመኔ በመሰደድ ነው ወደ ሊቢያ ያቀናቸው። Refugees in Libya የተሰኘው ተቋም በኤክስ ገጹ እንዳስታወቀው ነሂማና ሌሎች ስደተኞች ኩፍራ በምትባለው የሊቢያ ግዛት በታጣቂዎች ቁጥጥር ስር ይገኛሉ። ነሂማ በፎቶዎቹና በቪዲዮዎች ላይ አፏ በጨርቅ ተለጉሞ ስቃይ ሲደርስባት ትታያለች። የነሂማ ቤተሰቦች ለቢቢሲ እንደተናገሩት ቪዲዮዎቹና ፎቶዎች ተልኮላቸው የማስለቀቂያ ገንዘብ እንዲከፍሉ ማስጠንቀቂያ ደርሷቸዋል። ነሂማ እህት ኢፍቱ ጀማል ነሂማ ከ8 ወራት በፊት ነበር ከሻሸመኔ ከተማ የ11ኛ ክፍል ትምህርቷን አቋርጣ ወደ ሊቢያ የተሰደደችው ስትል ለቢቢሲ ትናገራለች። ፎቶዎቹና ቪዲዮዎች ይልኩልናል፣ ስትሰቃይ ያሳዩናል፣ የድምጽ መልእክትም ልከውልናል። እህታችን ገንዘብ ላኩላቸው ካልሆነ ይገድሉኛል ስትል ይሰማል። ነገር ግን ይፍቱ እንደምትለው ቤተሰቡ አጋቾቹ የጠየቁት ገንዘብ የመላክ አቅም የለውም። Refugees in Libya የተባለው በሊቢያ የሚገኙ የስደተኞች ጉዳይ የሚከታተለው ተቋም እንደሚለው የ20 ዓመቷ ነሂማ ጀማል ባለፈው ግንቦት ሊቢያ ከገባች ከቀናት በኋላ ነው በታጣቂዎች እጅ ውስጥ የገባችው። በቁጥጥር ስር ከዋለች በኋላ ስቃይ ሲደርስባትና ስትደበደብ የሚያሳዩ ፎቶዎችና ቪዲዮዎች ለቤተሰቦቿ ተልከዋል። ይፍቱ እንደምትለውም ቤተሰቡ የተጠየቀው ገንዘብ ለማሰባሰብ እርዳታ ቢጠየቅም እስካሁን ድረስ ሊሞላላቸው አልቻለም። ቤተሰቡ የነሂማን ድምጽ ከሰማ 2 ሳምንት እንዳለፈው እህቷ ይፍቱ ለቢቢሲ ትናገራለች። ገንዘቡን ካላገኘን በቀር እንዳንደውልላቸው አስጠንቅቀዋል። በጣም ተጨንቀናል። Refugees in Libya ከቅርብ ጊዜያት ወዲህ ስቃዩና ማስፈራራቱ እንደተጠናከረና ይህ ደግሞ ቤተሰቦች ላይ ከፍተኛ ጫና እያሳደረ እንደሆነ ይገልጻሉ። አጋቾቹ ነሂማ ማስለቀቂያ የጠየቁት ገንዘብ $6,000 ነው። የነሂማ ቤተሰብ ይህን ገንዘብ ለማሰባሰብ የሚችለውን ሁሉ እያደረገ ይገኛል። ለነሂማ ቤተሰብ የተላኩ ቪዲዮዎች በርካታ ስደተኞች በአሰቃቂ ሁኔታ ውስጥ እንደሚገኙ ያሳያሉ። ነሂማ እጅና እግሯ ተጠፍሮ አፏ በጨርቅ ታፍኖ ትታያለች። ስቃይ ሲደርስባት እና ደም በደም ሆና የሚያሳዩ ቪዲዮዎችና ፎቶዎች አሉ። ድርጅቱ በለቀቀው ቪዲዮዎችና ፎቶዎች ላይ ነሂማ ብቻ ሳትሆን 50 ገደማ ሌሎች የአጋቾች ሰለባዎች የጀርባዋ ደርድረው ይታያሉ። የሰብአዊ መብት ተሟጋቾች በሊቢያ እየተካሄደ ያለውን የባርነት ንግድ ዓለም ረስቶታል ሲሉ ዓለም አቀፉ ማህበረሰብ ይወቅሳሉ። ሊቢያ ውስጥ ያለው እውነታ ይህ ነው። ይህን ድርጊት አሰቃቂ ብቻ ብሎ ማለፍ ተገቢ አይደለም ይላሉ ከዚህ ቀደም ከእገታ የተረፉትና አሁን የመብት ተሟጋች ሆነው የሚያገለግሉት ዴቪድ ያማቢዮ። ዴቪድ እንደሚሉት ነሂማ አሁን ያለችበት ሁኔታ በርካታ ስደተኞች የሚያልፉት አሳዛኝ ክስተት ነው። የመብት ተሟጋች ቡድኖች ሊቢያ በተለይ ለጥቁር አፍሪካውያን ስደተኞች መካነ መቃብር ሆናለች ይላሉ። አክለውም መሰል የእገታ ድርጊቶች የሚፈጽሙ ታጣቂዎች ለምንድን ነው የማይጠየቁ ሲሉ ይጠይቃሉ። ዴቪድ ቁጭ ብሎ በመመልከት ፍትህ ማግኘት አይቻልም። ፍትህ ሊመጣ የሚቻለው ይህ የታጣቂዎች ኔትወርክ ሲበጣጠስ እንጂ በንግግር አይደለም ይላል። የነሂማና የሌሎች በሊቢያ የባርነት አረንቋ ውስጥ የሚገኙ ስደተኞች መጨረሻ የዓለም መሪዎች በሊቢያ ያለውን ጭካኔ ካላስቆሙ የሚቆም አይደለም ሲሉ ቪዲዮ አሳሳቢነቱን ይገልጻሉ። ከዚህ ቀደም በሊቢያ የነበረውን የባርነት ጨረታን የሚያስታውሰው ቪዲዮ ልክ እንደ ከዚህ ቀደሙ ለችግሩ ጀርባቸውን ከሰጠን ሊቢያ ለአፍሪካውያን መካነ መቃብር መሆኗ ይቀጥላል ሲል ያስጠነቅቃል። በእርስ በርስ ጦርነት እየታመሰች ወዳለችው ሊቢያ በስደት የተጓዙት ነሂማና ሌሎች ስደተኞች መጨረሻቸው ምን ሊሆን እንደሚችል አይታወቅም። በርካታ ኢትዮጵያውያንና ሌሎች የአፍሪካ ሀገራት ስደተኞች ሕይወታቸውን ለመቀየር በሚል ወደ አውሮፓ በሚያደርጉት ጉዞ የሜዲትራኒያ ባህርን ከማቋረጣቸው በፊት ሊቢያን ይረግጣሉ። ሶስት መርከቦቿ በኤርትራ የተያዙባት አዘርባጃን ቅሬታ አቀረበች። ሶስቱ መርከቦችና 18 ሰራተኞቻቸው ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ በቁጥጥር ስር ውለዋል። ሶስቱ መርከቦቿ በኤርትራ የተያዙባት አዘርባጃን ቅሬታዋን ማቅረቧ የተሰማ ሲሆን፣ የአዘርባጃን ሰንደቅ ዓላማ የሚያውለበልቡ ሶስት መርከቦቿና ሰራተኞቿ ከባለፈው ህዳር ወር ጀምሮ የተያዙባት አዘርባጃን ቅሬታ ማቅረቧን የአዘርባጃን የውጭ ጉዳይ ሚኒስትር ቃል አቀባይ አይዛን ሀጂዛዳ በትላንትናው ዕለት ተናግረዋል። ሀጂዛዳ ለሮይተርስ እንደተናገሩት ሶስት መርከቦችና ሁሉም የአዘርባጃን ዜግነት ያላቸው 18 ሰራተኞቻቸው በሱዌዝ ቦይ በኩል ወደ አቡዳቢ እየተጓዙ በነበረበት ወቅት ባጋጠማቸው አስቸጋሪ የአየር ሁኔታ ምክንያት ወደ ኤርትራ የውሃ አካል ከገቡ በኋላ ህዳር 7 2024 በቁጥጥር ስር ውለዋል። በካስፒያን ማሪን ሰርቪስ ቢቪ የአዘርባጃን ቅርንጫፍ ስር የሚተዳደሩት ሲኤምኤስ ፋህሊያን፣ ሲኤምኤስ አይጂድ እና ሲኤምኤስ 3 የተባሉ ሶስት መርከቦች የኤርትራን ባለስልጣናት አግኝተው የነበረ ቢሆንም ዝርዝር መረጃ እንዳልሰጧቸው አጂዛዳ ገልጿል። ቃል አቀባዩ አዘርባጃን እስሩን ከሰማች በኋላ አዲስ አበባና ሩሲያ በሚገኙት ኤምባሲዎቿ በኩል በኤርትራ ዲፕሎማሲያዊ መልእክት ልካለች ብለዋል። ችግሩን ለመፍታት መርከቦቹና ሰራተኞቻቸውን ለማስለቀቅና ህጋዊ የኮንሱላር ድጋፍ ለማድረግ ስራ እየተሰራ ነው ሲሉ ተናግረዋል። አጂዛዳ።
የፈረንሳዩ ፕሬዚዳንት ማክሮን አፍሪካውያን መሪዎችን አስመልክቶ የሰጡት አስተያየት ቁጣ ቀሰቀሰ። የምዕራብ አፍሪካ ሀገራት መሪዎች ፕሬዚዳንቱ የሰጡት አስተያየት ለአፍሪካ ያላቸውን ንቀት ያሳያል በሚል ተቃውመዋል። የፈረንሳዩ ፕሬዚዳንት ኢማኑኤል ማክሮን የአፍሪካ መሪዎች አስመልክቶ የሰጡት አስተያየት ቁጣ ቀስቅሷል። ፕሬዚዳንት ማክሮን የአፍሪካ ሀገራት የፈረንሳይ ጦር አማጽያንና ታጣቂዎች በመዋጋት ረገድ የዋለውን ውለታ አጣጥለዋል ሲሉ ወቅሰዋል። የፈረንሳይ እገዛ ባይኖር ኖሮ የትኛውም የሳህል ቀጠና ሀገር ራሱን ከታጣቂዎች ተከላክሎ ሉዓላዊ ሆኖ መቀጠል አይችልም ነበር። ሀገራቱ የፈረንሳይ ጦር ላደረገው ነገር ምስጋና ቢስ ሆነዋል ነው ያሉት ማክሮን። ፈረንሳይና አጋሮቿ የሩዋንዳን የዘር ማጥፋት ማስቆም ይችሉ ነበር። ማክሮን ፕሬዚዳንቱ ይህን ያሉት በፓሪስ በተካሄደው ዓመታዊ የአምባሳደሮች ጉባኤ ላይ ሲሆን ፈረንሳይ በቀጠናው ያላትን ስትራቴጂካዊ ጥቅም ለማስጠበቅ እቅዶችን እያደራጀች መሆኑን ገልጸዋል። የቻድ የውጭ ጉዳይ ሚኒስትር አብዴርማን ኩልማና ለንግግሩ በሰጡት ምላሽ የማክሮን አስተያየት ለአፍሪካ ያላቸውን ንቀት አሳይቷል ብለዋል። ሚኒስትሩ አክለውም የፈረንሳይ መሪዎች የአፍሪካን ሕዝብ ማክበርና የከፈሉትን መስዋዕትነት ዋጋም መገንዘብ አለባቸው ሲሉ በቴሌቪዥን በሰጡት መግለጫ ተናግረዋል። በተጨማሪም ቻድ ለ60 ዓመታት ከፈረንሳይ ጋር በነበራት አጋርነት ጊዜ ሀገሪቱ ካለመረጋጋትና ሌሎች ጉዳዮች ጋር ትታገል ፓሪስ የራሷን ስትራቴጂካዊ ጠቀሜታ ማሳደግ ላይ አተኩራ እንደነበር ገልጸዋል። የሴኔጋል ጠቅላይ ሚኒስትር ኦስማን ሶንኮ በበኩላቸው ፈረንሳይ ቀደም ባሉት ጊዜያት እንደ ሊቢያ ያሉ አንዳንድ የአፍሪካ ሀገራትን በማተራመስ በነበረበት አስተዋጽኦ የቀጠናውን ደህንነት አደጋ ላይ ጥላለች ሲሉ ወቅሰዋል። አክለውም ፈረንሳይ የአፍሪካን ደህንነትና ሉዓላዊነት ለማረጋገጥ አቅሙም ሆነ ሕጋዊ ሰውነት የላትም ነው ያሉት። በ2013 አማጽያን ለመዋጋትና ሰላም ለማስከበር ወደ ማሊ የተላኩት የፈረንሳይ ወታደሮችን ከአንድ ዓመት በኋላ ተልዕኳቸውን በማስፋት ኒጀር እና ቡርኪና ፋሶ ጨምሮ በሌሎች የቀጠናው ሀገራት ተሰማርተዋል። ባለፉት 3 ዓመታት በርካታ መፈንቅለ መንግስቶችን ባስተናገደችው የምዕራብ አፍሪካ ቀጠና የፈረንሳይን ጨምሮ የሌሎች ምዕራባውያን ሀገራት ወታደሮች ለቀው እንዲወጡ ጫና እየደረሰባቸው ነው። ቻድ፣ ሴኔጋል እና ኮትዲቯር በቅርቡ ከፈረንሳይ ጋር የነበራቸውን የጸጥታ ስምምነቶች አቋርጠዋል። ማሊ፣ ቡርኪና ፋሶ እና ኒጀር ደግሞ መፈንቅለ መንግስቱን ተከትሎ የፈረንሳይ ወታደሮች ለቀው እንዲወጡ አዘዋል። ጀስቲን ትሩዶ ሊበራል ፓርቲ አዲስ መሪ እስከሚመረጥ ድረስ በስልጣን ላይ ይቆያሉ። ቀጣዩ የካናዳ ጠቅላይ ሚኒስትር ማን ሊሆን ይችላል? ሰሜን አሜሪካዊቷ ካናዳ በፖለቲካ አለመረጋጋት ውስጥ የምትገኝ ሲሆን ሀገሪቱ ለ9 ዓመታት በጠቅላይ ሚኒስትርነት የመሩት ጀስቲን ትሩዶ ከሰሞኑ ስልጣን እንደሚለቁ አስታውቀዋል። ጠቅላይ ሚኒስትር ትሩዶ ስልጣን ለመልቀቅ የተገደዱት በሀገሪቱ የኑሮ ውድነት ለዜጎች ከባድ ሆኗል የሚለው ምክንያት ነው። ከዚህ በተጨማሪም የስደተኞች ጉዳይ ሌላኛው የሀገሪቱ ዋነኛ የፖለቲካ ትኩሳት መነሻ ሲሆን የጠቅላይ ሚኒስትር ትሩዶ መንግስት ቁልፍ ሰው ናቸው የሚባሉት የፋይናንስ ሚኒስትር ስልጣን መልቀቅም ሶስተኛው ምክንያት እንደሆነ ዩሮኒውስ ዘግቧል። ይህን ተከትሎም በካናዳ ያላቸው ተቀባይነት የተቀዛቀዘ ጠቅላይ ሚኒስትር ጀስቲን ትሩዶ ፓርቲያቸው ሊበራል ፓርቲ ቀጣይ መሪውንም እስከሚያሳውቅበት እስከ ቀጣዩ መጋቢት ወር ድረስ በጠቅላይ ሚኒስትርነት እንደሚቀጥሉ ተናግረዋል። ከዩክሬኒቷ እናቷ በካናዳዋ አልበርታ የተወለዱት እና የቀድሞ ጋዜጠኛ ቸርስቲያ ፍሪላንድ የጀስቲን ትሩዶ ዋነኛ ተተኪ ሊሆኑ ይችላሉ ተብሏል። ካናዳን በምክትል ጠቅላይ ሚኒስትርና በገንዘብ ሚኒስትርነት ሲያገለግሉ የነበሩት ፍሪላንድ የሊበራል ፓርቲ እና የካናዳ ጠቅላይ ሚኒስትር የመሆን እድላቸው ከፍተኛ እንደሆነ ተገልጿል። የቀድሞ የካናዳ ብሔራዊ ባንክ ገዢ ማርክ ካርኔ ሌላኛው የጠቅላይ ሚኒስትር ትሩዶ ተተኪ እንደሚሆኑ ግምት አግኝተዋል። የ59 ዓመቱ ካርኔ በካናዳ ያጋጠሙ የኢኮኖሚ ምስቅልቅሎች ሊያስከትላሉ ይችላሉ የሚል እምነት የተጣለባቸው ሰው ሆነዋል። የወቅቱ የትራንስፖርት ሚኒስትር አኒታ አናንድ፣ የሳይንስና ኢኖቬሽን ሚኒስትር ፍራንሲ ፊሊፕ እና የወቅቱ የሀገር የውጭ ጉዳይ ሚኒስትሯ ሜላኒ ጆሊ የጠቅላይ ሚኒስትሩን ስልጣን ሊረከቡ እንደሚችሉ የተገመቱ ፖለቲከኞች ናቸው። በአሜሪካ ሎስ አንጀለስ የተከሰተው ሰደድ እሳት ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገለጸ። አኩዌዘር የተባለው ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመት ገልጿል። በአሜሪካ ሎስ አንጀለስ ዙሪያ የተቀሰቀሰው ከባድ የሰደድ እሳት አደጋ ትላንት ምሽት ጀምሮ ወደ ሆሊውድ ኮረብታዎች እየተስፋፋ መሆኑ ተገልጿል። ከባለፈው ማክሰኞ ጀምሮ በርካታ ቦታዎች በፍጥነት ያዳረሰው በደረቅ ንፋስ እየተፋፋመ ያለው እሳት የማጥፋት ዘመቻው ያከበደው ሲሆን ከ100,000 በላይ ነዋሪዎች አካባቢያቸውን ለቀው እንዲወጡ ታዘዋል። የእሳት ማዕበሉ ትልቅ ነው ሲሉ በጋና የነበራቸውን ጉብኝት አቋርጠው የተመለሱት የሎስ አንጀለስ ከንቲባ ካሬን ባስ ለጋዜጠኞች ተናግረዋል። አዲስ እሳት በሆሊውድ ኮረብታዎች ላይ ትላንት ምሽት መቀስቀሱንና በርካቶች አካባቢያቸው እንዲለቁ መደረጋቸውን የእሳት አደጋ ኃላፊው ክሪስቲን ክሮውሊ ገልጸዋል። የከተማዋ ባለስልጣናት እንደገለጹት በሎስ አንጀለስ ስድስት ቦታዎች በእሳት የተያዙ ሲሆን በከተማዋ ምስራቃዊና ምዕራባዊ ክንፎች በኩል ያሉትን ጨምሮ አራቱን መቆጣጠር አልተቻለም። በሎስ አንጀለስ ኮረብታዎች የተከሰተው Sunset Fire 20 ሄክታር የሚሸፍን ቦታ አውድሟል። የእሳት አደጋ ሰራተኞች በሄሊኮፕተር በመታገዝ የእሳቱን ነበልባል በማጥፋት እንዳይስፋፋ ማድረግ ችለዋል። የሎስ አንጀለስ የእሳት አደጋ ክፍል በሆሊውድ አካባቢ ባሉ መንደሮች የሚኖሩ ነዋሪዎች እንዲወጡ ትዕዛዝ አስተላልፈዋል። በሎስ አንጀለስ ምዕራብ በኩል የተከሰተው የፓሊሳደስ እሳት 6406 ሄክታር እና በሳንታ ሞኒካ እና ማሊቡ ኮረብታዎች መካከል ማክሰኞ ዕለት ፓሲፊክ ውቅያኖስ እስከሚደርስ ድረስ በርካታ መሰረተ ልማቶችን ያወደመ ሲሆን በምስራቅ በኩል ደግሞ 4289 ሄክታር ቦታ ከማውደሙ በተጨማሪ አምስት ሰዎች ገድሏል። አኩዌዘር የተባለው የግል የትንበያ ተቋም በእሳት አደጋው የደረሰው የኢኮኖሚ ጉዳት ከ50 ቢሊዮን በላይ እንደሚገመትም ገልጿል። የተከበራችሁና የተወደዳችሁ አድማጭ ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ ዜናዎቻችን በዚሁ አብቅተናል። በሌላ ሰዓት በሌላ ርዕሰ ጉዳይ ደግመን እስከምንገናኝ ድረስ ቻናላችንን like፣ share፣ subscribe በማድረግ ቤተሰብ እየሆናችሁ እንድትጠብቁን በአክብሮት እንጋብዛለን። ሰላም ቆዩን።